ሰላም ጤና ይስጥልኝ። ውድ የተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን። የፀጉራችን ሂና ብዙ ጊዜ ያው ያለ እድሜም ሽበት የሚመጣብን፣ እንደገና ደግሞ እድሜያችንም እያለ አንዳንድ ጊዜ ሰውም ተናዳጅ ሰው ቶሎ ሽበት ይመጣበታል። በጣም ቦግ ብሎ ስለሚናደድ ብዙ ጊዜ ሽበት እንጋለጻለን ማለት ነው ለሽበት። እና አንዳንድ ሰው ደግሞ እድሜውም ሳይደርስ ገና በልጅነቱ ሽበት በሽበት ይሆናል ማለት ነው። እና ያው ሄና በጣም አሪፍ ነው። ሄና የተፈጥሯዊ ሄና በጣም ምርጥ ሄና፣ አሪፍ original ሄና ከተገኘ በጣም አሪፍ ነው። አንደኛ ለፀጉር የሚበጣጠስ ፀጉርን እንደዚህ ለመንታ መንታ ያሉትም ራሱ ለመንታ በጣም ምርጥ ነው። ለመንታ መንታ ራሱ ማለት ነው። እንደገና ደግሞ ፀጉራችንን ቆንጆ ያደርጋል፣ ያፋፋል፣ ብዛት ያመጣል። ሂና አሪፍ ነው በነገራችን ላይ። እና እንደዚህ ሻሂ ወፈር አድርገን አፍልተን፣ እኔ አሁን አፍልቼ አፍልቼ አቀዝቅዤው ነው ማለት ነው። ሻሂው ሻሂ ነው። እዚህ ላይ ሂና አደርጋለሁ የሚበቃኝን ያክል ማለት ነው። መቼ ቤት ገዝቼ ነው የመጣሁት። ቆንጆ ሂና ከሆነ በጣም አሪፍ ነው። እናንተ በፈለጋችሁ በኮኮናት በፈለጋችሁ ነው። ግን ካረጋችሁ በኋላ በንጹህ ፀጉራችሁ ከታጥባችሁ በንጹህ ፀጉር አድርቃችሁ ደረቅ ከሆነ በኋላ ቅባት ሳይነካው ነው እዛ ላይ እንዲይዝላችሁ ከፈለጋችሁ ማለት ነው። እንደዛ ይቻላል። አለበለዛ ደግሞ ማለት ነው ቅባት ካለው ብዙ አይይዝላችሁም። እንደገና ደግሞ ብዙ እንዲቆይላችሁ 4 ሰዓት 4 ሰዓት ማስቀመጥ አለባችሁ ማለት ነው። በጣም ብዙ እንዲይዝላችሁ over እንዲይዝላችሁ ደግሞ ከፈለጋችሁ ከዛም በላይ ማስቀመጥ ትችላላችሁ ማለት ነው። እዚህ ላይ አደርጋለሁ። ያው እኔ ራሴ ስለምቀርጽ መጣ እና እዚህ ላይ አድርጌ ያለው ማለት ነው። ከዛ እዚህ ሻሂው ማለት ነው እዚህ ላይ አድርገን ቀስ እያለን እናማስላለን ማለት ነው። ያው በአንድ እጄ ስለማቦካ ወፈር ማለት አለበት ማለት ነው። ለምን ወፈር ካላለ እናንተ እንትን ፀጉራችሁ እንትን አይልም፣ ብዙ አይዝላችሁ እና ተመልሼ እመጣለሁ ማለት ነው ውዶቼ። እንደዚህ አድርጌ ቀጠን ሳይልም እንደገና ደግሞ ሳይወፍርም ሰርቼዋለሁ ማለት ነው። ያው ሻሂ አንሶኝ እንደገና እንትን ብዬ ነው ማለት ነው። እንደዚህ አድርጋችሁ ማድረግ ትችላላችሁ ማለት ነው። ያው አንድ እጅ ስለሆነ አልተመቸኝም። እንደዚህ መቅጠን የለበትም። ከዛ ክድን አድርጋችሁ ማሳደር ማለት ነው። ማሳደርም ለ8 ሰዓት ማስቀመጥ ከሽፍን አድርጋችሁ ማለት ነው። እንዲህ አድርጋችሁ ላስቲክም ካላችሁ ከዛ ቁጭ ታረጉታላችሁ ማለት ነው። ከዛ በኋላ ያው ስቀባው አሳያችሁ።
አድማጭ ተመልካቾቼ እንዴት ናችሁ? እግዚአብሔር ይመስገን። እንዴት ናችሁልኝ? እንግዲህ ለቤቴ አዲስ ለሆናችሁ share፣ like በማድረግ ድጋፋችሁን አይለየን። እስከ ዛሬ ድረስ በርቺ፣ ጠንክሪ፣ ጎበዝ የምትሉኝ ሁሉም እግዚአብሔር ይስጥልኝ፣ አመሰግናለሁ። በእናንተ ብርታት ነው እስካሁን ድረስ እዚህ ድረስም የቆየሁት። በጣም ነው የማመሰግነው። በእናንተም ድጋፍ ነው። እና ያው ቅድም ባሳየኋችሁ መሰረት እንግዲህ 8 ሰዓት ሆኖታል። የምንድን ነው 8 ሰዓት ሆኖ ማለት ነው። እንዳያችሁት 8 ሰዓት ሆኖ እናንተ ያው ብዙ እንዲቀላላችሁ ሂና ነው ማለት ነው። 8 ሰዓት ሆኖ ከ8 ሰዓት ያው ጠዋት በጥብጣችሁት በደንብ በላስቲክ ክድን አድርጋችሁት ማለት ነው። በላስቲክ ጥቅልል አድርጋችሁት ወይም በዚህ ክዳን ባለው ነገር በደንብ አድርጋችሁት ማድረግ ትችላላችሁ ማለት ነው። እና ጠዋት ነው የበጠበጥኩት፣ አሁን ነው የምቀባው። ከዛ እናንተ በደንብ እንዲይዝላችሁ ከፈለጋችሁ በደንብ እንዲይዝላችሁ ከፈለጋችሁ ከ4 ሰዓት በላይ ማቆየት ትችላላችሁ። ሂና እንግዲህ ምን ጊዜም ያው እንደዚህ ያወፈርኩት አንደኛ በደንብ እንዲይዝላችሁ ማለት ነው። ሁለተኛ ያው በደንብ ማለት እላያችሁ እንዲህ አይንጠባጠብም፣ ከቀጠነ ብዙ አይዝላችሁ ማለት ነው። እና ሂና ያው ለብዛትም አሪፍ ነው። እዚህ ጋራ እንትን ወጥታብኛለች፣ ሌላ ነገር ትመስላለች፣ ብጉር ነገር ወጥታብኛለች። ለብዛትም አሪፍ ነው። ብዛት ይሰጣል። እኔ ያው ብዛት የለውም፣ በፊት በጣም ብዛት ነበረው። ይሄ ክሬሙ ከተቀባው በኋላ ተጎዳብኝ ማለት ነው፣ ተበጣጠሰ። በዛ ላይ ደግሞ ሽበት በክሬሙ ምክንያት ይሁን አላቅም፣ ሽበት ያው ብዙ ጊዜ እኛ ሰው ሀገር ላይ ያለን ሽበት በጣም አለብን። ሽበት ሀገራችን ስንወጣ ሽበት አልነበረብንም ማለት ነው፣ አያውቀንም። ግን ሽበት እና የሌለ ሽበት ብዙ ነው ያለብኝ ማለት ነው። ሽበት አስቸገረኝ። አንድ ለሽበት ያው አንድ በእድሜም ይመጣል፣ አንድ ደግሞ በዘር ይመጣል፣ አንድ ደግሞ በጣም የምንናደድ ከሆነ በመንዴት ይመጣል ሽበት ማለት ነው። እና የምንናደደው ነገር ካለ ቀነስን፣ ያው እኔ እመክራለሁ እንጂ እናደዳለን። ማናደደ ነገር አንዳንድ ሰው የሚናደድ ሰው አለ። እና አንደኛ ለመንታ ያለ ፀጉር፣ ፀጉራችን ላይ መንታ ሲኖር መንታ በጣም እንትን ይላል። ከዛ የሚሰባበር ፀጉርም ይሆናል። ይሄን በጣም ለብዙ ነገር ይጠቅማል። ለራስ ምታትም በጣም አሪፍ ነው። ራስ ምታት በጣም በኃይል ያለባችሁ እህቶቼ ይሄን ተጠቀሙት ማለት ነው። የራስ ምታት በጣም አሪፍ ነው እና ወደ አቀባቡ ይሄዳለሁ ማለት ነው። ያው አራት ቦታ እንከፍለዋለን ማለት ነው። ስንቀባ አራት ቦታ ካካፈልን በኋላ ይሄን በዚህ በኩል አስይዘዋለሁ ማለት ነው። እርስ ወደቀ። አራት ቦታ አድርገን ግን በእጃችን አይደለም የምንነካው፣ በእጃችን መሆን የለበትም። ጓንት ነው የምንለብሰው ማለት ነው። ጓንት ግማሹን አካፈልኩት ማለት ነው። ከዚህ እንደዚህ እያደረግን ነው እንትን የምንለው። ይሄ እንዳለ የኔ ፀጉር ነው እንዳለ የሚወጣ ነው። ይሄ ክሬም አበላሽቶብኝ ስራውን ስጦ ቆይ መጣ ክሬም እንትን ላምጣ ጓንት። ወንዶችዬ ጓንት መልበስ አለባችሁ ግዴታ፣ ጓንት ግድ ነው። ለምን እጃችሁ ላይ እንዳይል አለ። ብሩሽም ይጠቀማል፣ ግን ከብሩሽ የበለጠ ጓንት በጣም ነው። ስትቀቡ ደግሞ ማለት ነው እንደዚህ ክፍት አድርጋችሁት አራት ቦታ ክፈሉትና ውስጥ እንዲገባ እንደዚህ አድርጋችሁ ወፈር አድርጉት ማለት ነው። እና አሪፍ ነው። ግን ጥንቃቄ መውሰድ ግን እንትን ካላችሁ ደግሞ ማለት ነው ፊት ፊታችሁ ባዝሊን መቀባት አለባችሁ እንዳይነካችሁ። እኔ ራሴ ልጨማለቅ ነው። ምንም ችግር የለም። ያ ፊታችሁ ግን ጥንቃቄ መውሰድ አለባችሁ። ፊታችሁ እንዳይነካ ማለት ነው። ውይ ነክቼ ቁጭ አልኩ። አደራ እንዳትይዝ። ያው ሰውነት ግን እንትን አይልም ብዬ ተስፋ አደርጋለሁ። እና እንደዛ እያደረጋችሁ በዚህ ያብል እንትን ማለት አለባችሁ፣ ማሸት አለባችሁ ማለት ነው። እንትን ማለት ነው። ጉዴ ፈላ። እና ውዶቼ ተለቅልቅ ያለው ወደ ውስጥ ገባሁኝ። ምንም ማድረግ አልችልም። እናቴ ፈጀሁት እኮ ግን ሰው ያስፈልጋል። ጥንቃቄ ወስዶ ያ ራስን መቀባት ከባድ ነው እንጂ
ይለቀልቃል ማለት ነው። ይንጠባጠባል። ራስን ሲቀቡት ትንሽ ይከብዳል። እናንተ እንደዚህ እያደረጋችሁ ሽት ማድረግ አለባችሁ። ከምንም ጫፍ ጫፉ ራሱ መንታ እንትን ይላል። መንታ ፀጉር ያላችሁ በጣም አሪፍ ነው። በኋላ ላይ አዋህደዋለሁ እንደዚህ አድርጌ። ደግሞ እንደኔ ሽበት ወይ ስማ፣ በዚህ ሰው በዚህ እድሜው እንደዚህ ሽበት በሽበት እናቴ እንኳን እንደዚህ አልሸበተችም ማለት ነው። እኔ ምን እንደሆንኩኝ አላውቅም። በጣም ሽበት ሆንኩኝ ማለት ሽበት አሞኛለሁ። አቃጠልኩት ልበል። ሲቀጥን ይወርዳል፣ ግን ብዙም አልቀጠለም ነበር። እንዴት እንደሆነ አላውቅም። ደግሞ ቁጭ በል። ግን መጨረሻ ላይ እንትን እንላለን ማለት ነው። እንደዚህ ምንድን ነው የሚጮኸው? እንደዚህ አድርጋችሁ አዋህዱት ማለት ነው። እንደዚህ ግን ብቻ መቀባት ከባድ ነው በጣም። በነገራችን ላይ ማለት ነው ሂና የትም ቦታ ማግኘት ትችላላችሁ። ማለት የትም ቦታ ስላችሁ የፀጉር ብቻ የሚሸጥበት፣ ሁሉም የፀጉር ዘይት ቅባቶች ብቻ የሚሸጥበት ማግኘት ትችላሉ ማለት ነው። የትም ቦታ ብቻ የፀጉር መሆን አለበት። እና ግን ክድን አድርጋችሁ ማለት ነው።
ለተወሰነ ሰዓት ላይ አሁን ረጥቧል። አሁን ርሷል። በጣም አያችሁ፣ በደንብ ርስ ብሏል። እስከ 4 ሰዓት ድረስ ፀጉሬ ላይ ይቀመጣል ማለት ነው። ፀጉሬ ላይ እስከ 4 ሰዓት አሁን ይርጥባል፣ በደንብ ይዟል። ክሬም ተጫወተብኝ ፀጉሬ። ወይ ስማ ይኸው ይህን ይመስላል። ፊቴ ግን እንደፈራሁት ግን መሬቱ ተንጠባጥቧል። ልብሴም ነክቶታል። ይለቃል ብዬ አስባለሁ። አላውቅም። ያው የስራ ልብስ ስለሆነ ችግር የለም። ያው ግን የሚቀባ ሰው ግድ ያስፈልጋል። ማንኛውም ነገር እንደሚቀባ ነገር ግድ ያስፈልጋል። እንደዚህ አድርጋችሁ እናቴ ያለ ጊዜ ሽበታችን እንሸፍን እንጂ ይመስለኛል። እኔ ብቻ አይደለም፣ ብዙ እህቶቼ ሽበት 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 ሲሉ ሰማለሁ። ማለት እኔ የሌለብኝ ነው፣ ግን ክሬሙ ነው ነበረ። ክሬሙ ግን አይደለም። ብዙ እህቶቼ ሽበት ሽበት ይላሉ እና ከምንም ነገር ጓንት መጠቀም እንዳትረሱ ማለት ነው። ለምን እንትን ይላል እጅ መሬቱ ራሱ ነበር ራሱ ፌስታል እንትን ብዬ እመጣለሁ። እጃችሁ እንደዚህ እንዳለ ነው የሚቆየው። ጓንት ካለበታችሁ ግን ይኸው እጄን ትንሽ ነካኝ። እርግጠኛ ነኝ አይዝም ብዬ ተስፋ አደርጋለሁ። እና ውዶችዬ ፌስታል አድርጌ እመጣለሁ። ቆይ ፌስታል አድርጋለሁ ፈልጌ እመጣለሁ። ያው በዚህ ፌስታል የዳቦ ነው፣ ችግር የለም። ሸፍን ታደርጉታላችሁ ማለት ነው። ሽፍን አድርጋችሁ ያው እኔ ሰዎቹ ስለሌሉ ችግር የለውም። እፍን ታደርጉታላችሁ። ግን የተቀባሁት በንጹህ ፀጉር ነው። ታጥቤ ያለው በንጹህ ፀጉር፣ በደረቅ በንጹህ ፀጉር ነው መሆን ያለበት ማለት ነው። ፀጉራችን ምንም ቅባት ሙሉ ስላሴስም ምንም ቅባት መኖር የለበትም። ምንም ማድረግ አይችልም። ሻሹም ይታሰራል ማለት ነው። ማንም የለም። እንደዚህ ቢሆን ሰዎቹ ቢኖሩማ ያበደች እንደ ይሉኝ ነበር። ማንም ስለሌለ እንደዚህ ነው። ግን ብቻ ሰው ቢቀባችሁ ደስ ይላል። ልብሱም አልቀረም፣ ቀለም መሬቱ አዝረክርክ ያለው ኧረ በስመ አብ። እና ይሄን ይመስላል። ታጥቤ ደግሞ ስመለስ ደግሞ ማለት ነው አሳያችኋለሁ። እና ፀጉራችሁ እንደዚህ ያለ ይሄና ደግሞ በተፈጥሮ የራስ ምታት ለሁሉም ነገር ለሚሰባበር፣ ለመንታ፣ ለብዛት ብዛት የሌለው አሁን ብዙ ሉጫ ፀጉሮች አሉ። ብዛት የሌለው ፀጉር ስላለ ሂና ተቀቡ። ሂና በጣም አሪፍ ነው፣ ወሳኝ ነው። ስትቀቡ በንጹህ ፀጉር መሆን አለበት። ታጥቤ ስመጣ ደግሞ አብረን እናያለን ማለት ነው። ቻው። Share በማድረግ ብርታታችሁን አሳውቁኝ። አመሰግናለሁ። እና ውዶችዬ እንደዚህ ከጥብ ካላችሁ በኋላ ከዛ ቅባት ምታይ እንትን እንዲያደርግ ማለት ነው፣ ፀጉራችሁ እንዳይቆጣ በዚህ መልኩ ማለት ቅባት ትቀቡትና እንደዚህ አድርጋችሁ ትጠቀልሉታላችሁ በፈለጋችሁ ዲዛይን ማለት ነው። ከፈለጋችሁ እንደፈለጋችሁ እንትን ብላችሁ እንደ ቁጥጥር ከፍላችሁ ከዛ በሁለት መቅመጥ ትችላላችሁ። በዚህ እንትን መልኩ ማስያዝ ትችላላችሁ ማለት ነው። ከዛ ታጥባችሁ ራሱ አሁን እኔ በደንብ ያው ስለምተኛበትም ብዬ በደንብ እንትን አላልኩትም። እንደ ዲዛይን አድርጋችሁ ማድረግ ትችላላችሁ። በዚህ መልኩ ፀጉራችሁን መንከባከብ ትችላላችሁ። ጨርሼ ቅባት የምቀባውን ነገር በደንብ አድርጌ ቀብቼ በጣም ተመችቶኛል። ነው አሪፍ ነው። ለስላሳ በቃ ክትት እንደውም ይሄ ታሽጎ የሚሸጠው ነው የሚያከረድደው ማለት ነው። ይሄ በጣም አሪፍ ነው፣ ተጠቀሙት። በጣም ተመችቶኛል። እኔ ከጨርሳችሁ በኋላ ፀጉራ ምንም እንትን ማለት አለባችሁ ማለት ነው።
አሪፍ አድርጋችሁ መጠበቅ አለባችሁ። ግን ስታጠቡት በሻምፖ እንዳትታጠቡ፣ በውሃ ብቻ ነው። በንጹህ ፀጉር እንትን ስለምትል ከዛ ባይሆን በሶስተኛ ቀኑ በሻምፖ ትታጠቡታላችሁ። በውሃ ብቻ ታጥባችሁ ቅባት ተቀብታችሁ እንደዚህ በፈለጋችሁ በራሳችሁ ዲዛይን ሁለት ሶስት ቦታ ቁጥጥር መቀባት ነው እላችኋለሁ ውዶቼ። አመሰግናለሁ። እስካሁን ድረስ ይኸው ያድጋል። ምንም የፈለገ ነገር ይሁን፣ ፀጉር ምንም ቢሆን ከተንከባከባችሁት ያድጋል። የማያድግ ነገር ምንም የለም። አመሰግናለሁ።